K9 wireless microphone።
Subscribe አርጉ፣ subscribe አርጉ።
የምትመለከቱት ይህ ከመረብ ስቱዲዮ በየጊዜው የሚተላለፍላችሁ አዲስ ነገር የተሰኘው ፕሮግራማችን እነሆ ጀመረ። ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። በተለይ ደግሞ ለዩቱበሮች፣ ለቲክቶከሮች እንዲሁም ደግሞ ኢንስታግራም ላይ በየጊዜው ቪዲዮ የምትለቁ ሰዎች የድምፅ ጥራት አስቸገረን፣ ምን ይሻለናል ላላችሁ ሰዎች በጣም የሚገርም brand የሆነ እቃ ላስተዋውቃችሁ መጥቻለሁ። በሚኖረን ቆይታ እንደምትጠቀሙ አልጠራጠርም። ለዩቱብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። መልካም ቆይታ። እንግዲህ ማይክሮፎኑ እንደምታዩት በዚህ ልክ ይሄን ይመስላል። በጣም በጣም የሚገራርሙ ነገሮች አሉት። By the way ይሄኛው mic አንደኛ በጣም ላጠቃቀም ቀለል ያለ፣ ውስብስብ የሆነ ነገር የሌለው mic ነው። እኔ በጣም ወድጄዋለሁ። ልብስ ላይ ለመለጠፍ በጣም ቀለል ያለ ገራሚ mic ነው። እስቲ አብረን እንክፈተው። እንደምታዩት እንግዲህ ይህን ይመስላል። ቀጥታ ከምትገዙበት ቦታ በዚህ ልክ ነው የሚሰጣችሁ። እንግዲህ በአንዱ box ውስጥ ሁለት mic ኦች አሉ እንደምታዩት፣ ሁለቱንም እያወጣሁ አሳያችኋለሁ። እቻትና አንደኛዋ ይችን ትመስላለች። By the way በጣም በጣም የምትገርም የምትገርም mic ናት። አንደኛ ከሌሎች mic ኦች ለየት የሚያደርገውን ነገር በደንብ አድርጌ ላሳያችሁ። Mic ኡን እንደምታዩት እዚህ ጫፉ ላይ የራሱ የሆነ በጥቁር ነገር ተሸፍኗል። ምናልባት አንዳንድ ጊዜ ቀረጻ የምናካሂደው አቧራ ያለበት ቦታ ሊሆን ይችላል፣ ንፋስ ያለበት ቦታ ሊሆን ይችላል፣ or ሌላም አይነት የማይመች ቦታ ላይ ለመቅረጽ የምንገደድበት ጊዜ አለ። በዚህ ጊዜ mic ኡ የራሱ የሆነ አቧራና ቆሻሻ መከላከያ አለው። ይሄ በጣም ለየት ያደርገዋል ከሌሎች mic ኦች። በሁለተኛ ደረጃ ደግሞ እንደምታዩት የራሱ የሆነ መቆንጠጫ አለው። ደግሞ እንደ ሌሎቹ mic ኦች ግዙፍ አይደለም። ይሄ በጣም ቀለል ያለና ትንሽ ነው። እንዲህ በጃኬታችን ስር አንዳንድ ጊዜ prank ኦች የምንሰራበት ጊዜ አለ። Mic ኣችን በግልጽ መታየት የለበትም። ነገር ግን በጃኬታችን ወይም በምናደርገው ልብስ ውስጥ part ላይ አድርገን ቆንጥጠን መያዝ እንችላለን። ይሄ ለየት ያደርገዋል። ምንም አይታይም፣ ከርቀት አይታይም። ስለዚህ ቀለል ባለ መንገድ በዚህ ልክ እንጠቀመዋለን። እዚች ጋር ያለችዋን ነገር ይኸው እንዲህ እንከፍታትና በዚህ ልብሳችን ላይ ማያያዝ ብቻ ነው የኛ ስራ። By the way ሁለት ነገር አይፈቀድም። አንዳንድ ጊዜ በማወቅም ይሁን ባለማወቅ mic በጣም አፍ አጠገብ እንዲያስጠግተን የምንጠቀም ሰዎች አለን። ይሄ አይፈቀድም። በዚህኛው mic በጣም የተከለከለ ነው። ነገር ግን ቢቻል ትንሽ gap ፈጥረን ራቅ አድርገን እዚች አካባቢ እናስቀምጠዋለን። በቀላል መንገድ የሚለጠፍ ነው። በዚህ ልክ እንደውም ከቲሸርቴ ጋር ሳይታወቅ ማድረግ ያለብኝን ንግግር ማድረግ እችላለሁ፣ ቀለል ባለ መንገድ ማለት ነው። ቢቻል ልክ እንደኔ ጥቁር ቲሸርት በቀረጻ ሰዓታችሁ ጥቁር ቲሸርት ብትለብሱ ይመከራል። ልክ በጥቁሩ ቲሸርት ላይ እንደምታዩት በደንብ አይታይም፣ ግልጥ ብሎ አይታይም እና በዚህ ልክ ላጠቃቀም ቀለል ያለ ነው። ከዚህ የተነሳ እዚች ጋር የራሱ የሆነች on off አለችው እንደምታዩት እችን ትከፍታላችሁ። ከዚያ በኋላ የራሱን ስራ መስራት ይጀምራል ማለት ነው። ሌላው ደግሞ ሁለተኛው mic አለ። ሁለተኛው mic ም ልክ እንደዛው ተመሳሳይ ነው። የራሱ የሆነች እዚች ጋር እንደምታዩት on off አለች። እሷን ከፍታችሁ ቀጥታ ስራውን start ማድረግ ይጀምራል። በጣም የገረመኝንና ከሌሎች mic ኦች ልዩ ነው ብዬ ያልኩበትን ነገር ልንገራችሁ። ይሄ mic ቀራጩ እዚህ ጋር ሆኖ 100 ሜትር ላይ ያለን ሰው ድምፅ መቅዳት ይችላል። አንዳንድ mic ኦች አሁን እኔ ካለሁበት class ትንሽ እንዲፈቀቅ ካለ ድምፁን አይስብም፣ በጭራሽ ይቆራረጣል፣ በጭራሽ አይሰራም። ይሄኛው mic ለየት የሚያደርገውና ወሳኙ ነገር 100 ሜትር ድረስ ርቆ ላለ ሰው ሁሉ የሚጠቅም mic ነው።
ካሜራማኑ እዚህ ጋር ሆኖ እዛ ጋር ቀረጻ ላይ ያለው የሚቀረጸው ሰውዬ mic ኡን ይዞ እስከ 100 ሜትር ድረስ ራቅ ብሎ ሄዶ አንዳንድ ነገሮችን ለማሳየት ሊሆን ይችላል። አንዳንድ ገበያ ውስጥ የምናደርጋቸው ቀረጻዎች ሊኖሩ ይችላሉ እና እዛ ርቀት ድረስ ሄዶ ድምፅ የመሳብ ልዩ አቅም አለው። ይሄ በጣም ለየት ያደርገዋል። ሌላኛው እንግዲህ እችኛዋ ነገር ናት። በሶስተኛ ደረጃ የምናያት እቺ ነገር እንግዲህ ቀጥታ በስልካችን ላይ የምትሰካ ናት። የስልካችን የቻርጅ ቦታ አለች፣ እሷ ላይ እንሰካለን። ይሄ ማለት connect ሆኗል ማለት ነው። ይሄኛውና ይሄኛው በመሃል እንግዲህ ያለ ገመድ ነው የሚገናኙት። ስለዚህ ይሄኛው ስልኩ ላይ ተገጠመ፣ ይሄኛው ስራውን ጀመረ። ይሄ ስልኩ ላይ ካልተገጠመ ይሄኛው ምንም አያደርግላችሁም፣ ድምፅ ላይቀዳላችሁ ሁሉ ይችላል። ስለዚህ መጀመሪያ እችን ስልካችሁ ውስጥ ቀጥታ እንትን ትላላችሁ። ከዛ በኋላ ይሄኛው ስራውን መጀመር ይችላል ማለት ነው። እቺ በስልክ ላይ የምትሰካዋ ተሰኪ ናት። By the way እነዚህ ሁለቱም እንግዲህ በደንብ አድርጋችሁ እዩ። የራሳቸው የሆነ የቻርጅ ቦታ አላቸው። እዚች ጋር እንደምታዩት የቻርጅ ቦታ አለ። ይሄኛውም የራሱ የሆነ የቻርጅ ቦታ አለው ማለት ነው። ስለዚህ ቻርጅ የሚደረጉ ነገሮች ናቸው። ስለዚህ ቻርጃቸው ቀይ ማብራት ያሳያል። እዚች ጋር ቻርጅ ሲያልቅ ቀይ ማብራት ያሳያል። ቀይ ማብራት አሳየ ማለት ቻርጅ አልቋል ማለት ነው። ነገር ግን አረንጓዴ ማብራት ካሳየ normal charge full ነው። መቅረጽ ትችላላችሁ። መስራት የምትፈልጉትን መስራት ትችላላችሁ። ነገር ግን ቀይ ምልክት ካሳየ ቻርጅ የለውም ማለት ነው። ቻርጅ ማድረግ ይጠበቅባችኋል። እቺ የመጨረሻዋ ነገር እቺ ናት። እቺ እንግዲህ ተቀያሪ ናት። ይሄኛው ወደ ስልክ connect ይደረጋል ያልኳችሁ ይሄኛው እንዳጋጣሚ ሆኖ ይሄኛውን ሰፊውን ቻርጀር የማይቀበሉ ስልኮች ሲኖሩ በዚህኛው እናደርገዋለን ማለት ነው። እቺ ጠበብ ያለችው ናት እንደየስልካችን ማለት ነው። ይሄኛው ለአይፎን ስልክ ሊሆን ይችላል። ይሄኛው ደግሞ ለሳምሰንግ እና ለቴክኖ የሚሆነው ነው ማለት ነው። ስለዚህ የራሱ የሆነ አማራጭ እቃዎች አሉት። ይሄ በዚህ እንዳለ ታዲያ ቻርጅ በምን እናድርግ? ቻርጅ የለውም እንዴ ልትሉ ትችላላችሁ። ኧረ አለው። ገራሚ የቻርጀር የራሱ የሆነ ገመድ አለው። ስለዚህ እቹት የራሷ የሆነች box አላት የቻርጀሯ። ስለዚህ እችን እንከፍትና ቻርጀሯን አሳያችኋለሁ። እቻትና እቺ ናት። ስለዚህ እችን በቀላል መንገድ እዚች ጋር እንሰካታለን። እዚች ጋር እንሰካታለን። ከዛ በኋላ ቻርጅ ወደምናደርግበት እንትን መሄድና ቻርጅ ማድረግ ብቻ ነው። በጣም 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 የሚመችና ላጠቃቀም ቀለል ያለ በጣም የወደድኩት mic ነው። እናንተም እንደምትወዱት አልጠራጠርም። እንግዲህ በዋናነት በዚህ ቻናል ለዩቱብ የሚነሳሱ ሰዎችን ማበረታታት ነው የኔ ስራ። ቲክቶክ ላይ ስራ መስራት ለሚፈልጉ ሰዎች ማበረታቻ የሚሆኑ ቪዲዮዎች እሰራለሁ። በአጭር ጊዜ ውስጥ በዩቱብ ውጤታማ የምትሆኑበትን ዘዴዎች፣ በቲክቶክ ውጤታማ የምትሆኑበትን ዘዴዎች እጠቁማችኋለሁ። ስለዚህ በቀጣይ ቪዲዮ ደግሞ በሌላ አዲስ ሀሳብ በሌላ አዲስ ነገር ተመልሰን እስክንገናኝ ድረስ ቸር እንሰንብት። ቪዲዮ like ያላደረጋችሁ ሰዎች like እና share ማድረጋችሁን እንዳትረሱ። መልካም ቆይታ።